ጥያቄዎች ላይ ምላሽና ማብራሪያ እንዲሰጡ ጠይቀናቸው እሳቸውም ፈቃደኛ ሆነው እዚህ ተገናኝተናል። ኢንጂነር ታከለ ኡማ ለጥያቄያችን በጎ ፍቃድ ሰጥተው እንድንገናኝ ስላደረጉና ስለፈቀዱ አመሰግናለሁ።
በጣም አመሰግናለሁ።
አብዛኛዎቹ ጥያቄዎቼ እርስዎ በሚመሩት ከተማ ያለው ሕዝብ የሚያነሳቸውን የተመለከቱ ናቸው። እንደዚሁም ደግሞ እርስዎ ያከናወኗቸው ተግባራትን መሰረት ያደረጉ ናቸው። አብዛኛው የአዲስ አበባ ሰው ከሚያነሳው ጉዳይ መጀመር እፈልጋለሁ። የመኖሪያ ቤት ጉዳይ ነው። እሱን መነሻ ሳደርግ ባለፈው መጋቢት ወር የከተማ አስተዳደሩ የ50 ሺህ እና ከዛ በላይ ቤቶችን ዕጣ አውጥቶ ነበረ። ከዛ በኋላ አብዛኛዎቹ ቤቶች በተለይም ደግሞ 40 ሺህ የሚሆኑት እስካሁን አልተላለፉም፣ ውዝግብም ነበረበትና ያ ውዝግብ ከተማ አስተዳደሩ ምን እልባት ሰጠው፣ ምን መፍትሄ ያስቀመጠለት የሚል ህዝቡ ጥያቄ ያነሳል። ምንድን ነው የእርስዎ ምላሽ?
ቀጥታ ወደ ጠየቅከው ጥያቄ ከመምጣቴ በፊት አጠቃላይ የነበሩ ነገሮች ማንሳት ለከተማ ነዋሪም መልካም ነው ብዬ አስባለሁ። የቤቶች ልማት እንደ ሀገር እንደ ከተማ ሲጀመር ብዙ ምሰሶች ነበሩት። እነዛ ምሰሶች አንደኛው የመኖሪያ ጥያቄን access መፍጠር ነው። ሁለተኛ የ urbanization concept ስለሆነ፣ ሌላኛ እዛ ውስጥ ደግሞ የኮንስትራክሽን ኢንዱስትሪውን ማሳደግ ነው። ወጣቶች ደግሞ ስራ እንዲያገኙ ማድረግ ነው። በዚህ ረገድ እንደ መንግስትም እንደ ከተማም ብዙ ነገር ተሰርቷል ብዬ አስባለሁ። እንደዛም ሆኖ ግን በመሀል ደግሞ ብዙ ህጸጾችም ነበሩት። መንግስት ሁሉንም ነገር ስለሚያቀርብ በአቅርቦትና በፍላጎት መካከል የነበረው ትልቅ ፈተና ነበር። እሱን ነው ወደ ኃላፊነት ከመጣም በኋላ ማስተካከል የፈለግነው። መንግስት ሲሚንቶ፣ ብረትና ሁሉም ነገር እያቀረበ ቤቶች ከሚሰሩ ኮንትራክተሩ ራሱ ሁሉንም ነገር እያቀረበ መንግስት ደግሞ የመቆጣጠርና ከተገነባ በኋላ ፍትሐዊ በሆነ መንገድ ለተጠቃሚ የማስተላለፍ ስራ ነው ዋናው። ከዚህ በፊት የተገነቡትን በተጀመረው መልክ ማስተላለፉ ተገቢ ስለሆነ እንደተባለው ወደ 51 ሺህ የሚሆኑ ቤቶችን የ40 በ60 እና 20 በ80 እጣ እንዲወጣ ተደረገ። እጣ የወጣባቸው ቦታዎች 40 ሺህ ሳይሆን አሁን ውዝግብ የተፈጠረባቸው 9 ሺህ ናቸው። 9 ሺዎቹም የኦሮሚያ ከተሞችና ወረዳዎች ልዩ ዞን የሚባለውና በአዲስ አበባ ከተማ መካከል ያለው የዚህ የአስተዳደር ወሰን መካከል ባለው ችግር ነው። እሱን እርግጠኛ ነኝ ይፈታል። ወደዛም እየተኬደ ነው ያለው። ሂዶ ሂዶ ግን ከግለሰብ ጋር አይገናኝም። ይሄ ከግለሰብ ጋር አይገናኝም ማለት ምን ማለት ነው?
ምን ማለት ነው? ከግለሰብ ጋር
እጣ ለወጣላቸው ሰዎች እጣ ወጥቶላቸዋል። መንግስትን አምነው ነው በገንዘባቸውን ባንክ ያስቀምጡት። ስለዚህ የወሰን ምልከታው ከተደረገ በኋላ ወደ ኦሮሚያም ሄደ ወደ አዲስ አበባ ሰዎቹ ይኖራሉ ማለት ነው። ስለዚህ ለዚህ ነው ከግለሰብ ጋር የሚገናኝ አይደለም፣ ከነዋሪ ጋር የሚገናኝ አይደለም።
ኮንዶሚኒየሙ የትም ቦታ ይገኝ እጣ
ይደርሳቸዋል፣ ይኖሩበታል። ስለዚህ ይሄ የወሰን ማካለሉን ግን አልቋል። ግን አንዳንድ ነገሮች ማስተካከያ ይፈልጋሉ። ማስተካከያው ምንድን ነው? እንደ መንግስት ኃላፊነት እንዳለበት ሰው እዚህ ጋር ያለው ነዋሪ መጎዳት የለበትም። ከዛም ያለው የወረዳና የከተማ ነዋሪ መጎዳት የለበትም። የጋራ ሁለቱም የሚያሸንፉበት አሰራር ነው እየሰራን ያለን። ለዛ አንዳንድ ነገሮችን technically ማለቅ ያለባቸው ነገሮች አሉ። እዛ ያሉ ነገሮች እንዴት ነው የምንፈታቸው የሚሉ ነገሮች አሉ። ከዛ ውጪ ግለሰቦቹ ከባንክ ጋር ውል ገብቶ መኖርን የሚከለክል ምንም ነገር የለም ማለት ነው።
እስካሁን ያልኖሩት እነሱ መኖር ስላልፈለጉ ነው ወይስ ቤቱን ስላላገኙ ነው?
አይ፣ እኛ ስላላስተላለፍን፣ ከባንክ ጋር ስላላስተሳሰርን 9 ሺዎቹ ለዛ ነው እንጂ ሰዎቹ
31 ሺዎቹስ? 40 ሺህ ነው ቤቱ፣ 9 ሺዎቹ የአስተዳደር ወሰን ችግር እና ውዝግብ አለበት። 31 ሺዎቹ?
አይደለም፣ 51 ሺህ ነው ያስተላለፍነው። የወሰን ውዝግብ ያለበት 9 ሺህ ብቻ ነው። ሌላው ከተማ መካከል ውዝግብ ያሌለበት ነው።
አብዛኛው ውዝግብ ያለው ኮዬ ፈጬ ላይ ያለው ነው። ያው specific ለማድረግ site ኡ
ገብቶኛል። ኮዬ ፈጬ ውስጥ ያለፈው አሁን ያልከኝ ቁጥር ሳይሆን 9 ሺህ ነው።
ከስንቱ ነው 9 ሺህ የሆነው?
ከ51 ሺህ 9 ሺህ ነው ኮዬ ፈጬ።
ስለዚህ ከ51 ሺህ ላይ 9 ሺህ የምንቀንስ ከሆነ almost ወደ 42 ሺህ የሚሆነው
ተላልፏል። ምን ውዝግብ የለበትም።
ሰው እኮ እየኖርበት አይደለም፣ አልገባም እኮ ታዲያ። ተላልፏል ማለት ምንድነው በእርሶ አገላለጽ?
ተላልፏል ማለት እጣ ወጥቶላቸው ሰዎቹ መጥቶ ከቤቶች ጋር ውል ገቡ አልገቡ፣ በባለፈው ጊዜ በፋና ቴሌቪዥን ላይም ስናስተላልፍ ነበር። አይታችሁ ከሆነ በአንድ ወር ጊዜ ውስጥ መጥታችሁ ውል ካልፈረማችሁ ለሌላ ሰው ይተላለፋል የሚለው እሱ ነው። ሰው ሁለት ነገር ነው አሁን ዝም ብዬ ሳስበው፣ አንደኛው በብዥታ ሁሉም ኮዬ ፈጬ የመሰላቸው አሉ። የፕሮጀክቶቹ ስሞችም ደግሞ ለምሳሌ እዚሁ መሀል ከተማ ሰንጋተራ የገነባ ናቸው። ስማቸው ለቡ በለቡ ፕሮጀክት ነው የተሰራው።
ቦሌ እዚሁ ኢምፔሪያል አካባቢ የተገነባው በቦሌ አራብሳ በቦሌ ኮዬ ፈጬ ነው የተገነባው። የፕሮጀክቶቹ ስም ነው ስህተት እንጂ actual ቦታዎቹ የተገነቡትና ብሎኮቹ ያሉት መሀል ከተማ ናቸው። ስለዚህ አሁን አንዱ በፕሮጀክት በፕሮጀክት በቅርንጫፍ ስለሰሩ ዛን ቦሌ አካባቢ የተገነባው ሙሉ በሙሉ በኮዬ ፈጬ ይጠሩታል፣ አንዳንዱም በቦሌ አራብሳ ይጠሩታል፣ አንዱም በቦሌ ገላን ቁጥር 2 ቁጥር 1 እያሉ ስለሚጠሩ actual ቤቶቹ ብሎኮቹ ያሉበት ቦታ ግን የወሰን ውዝግብ ያለላቸው ናቸው እና የወሰን ውዝግብ ያለበት 9,000 ነው። እሱ እንደተባለው ኮዬ ፈጬ አካባቢ ነው ያለው። ስለዚህ እሱን እጣ ወጥቶላቸዋል። ከተማ አስተዳደሩ ግን ከቤቶች ጋር ሆኖ ከባንክ ጋር አላስተሳሰራቸውም። ማስተሳሰሩ ችግር የለውም፣ ግን ሰዎች ሄዶ ካልገቡበት ለሁለት ነገር ይጋለጣሉ በሚል ነው እንጂ ሂዶ ሄዶ ወጥቶላቸዋል። የወሰን ማስተካከያው ከተደረገ በኋላ ይኖሩበታል። ከዛ ውጭ ያሉ ግን 40 በ60 20 በ80 እንዲተላለፍ already ውል እየገቡ እየፈረሙ ባንክ እየከፈሉ ነው ያሉት። ባለፈው ጊዜም የፌዴራል ፓርላማ አንዳንድ ግምገማዎችን ሲያደርግ ወደ 50 ቢሊዮን ብር እዳ አለብን ብለን የተናገርነውም እጣ ወጥቶላቸው ውል ያልከፈሉ አሉ ማለት ውል ያልገቡ ያልከፈሉ። ለምንድን ነው ያልከፈሉት? ብዙ ሰው ቤቱ የወጣው ኮዬ ፈጬ መስሏቸው፣ ስለዚህ መጥቶ ውል መግባትም አይፈልግም። Even ቦታውን ስናሳያቸው ቦታው እዚህ ጋር ነው ስንላቸው አይ እኛ እኮ ያሰብነው ኮዬ ፈጬ ስለተባለ ኮዬ ፈጬ መስሎን ነው መተን ውል ያልገባን ይላሉ። አሁን በብዛት ውል እየገቡ ነው ያለው እና ኮዬ ፈጬና የወሰን ጭቅጭቅ ያለበት ቦታ ላይ እኛም ውሉም ማስተሳሰር አልፈለግንም። ምክንያቱም ከሁለቱም ማጣት የለብንም። ምን ማለት ነው ይሄ? የኦሮሚያ ክልላዊ መንግስትም ወሰኑን እስከማስተካከል ድረስ አቁሞ ስላለ እሱም መከበር አለበት የመንግስት ስለሆነ፣ በሁለተኛ በኩል ደግሞ የነዋሪው መብት መከበር አለበት እና የ9,000ውን በቅርብ ጊዜ እንጨርሳለን ብለናል። ሌላውን ግን ተገንብቶ ያለው ወደ 138 ሺህ ለእጣ የተዘጋጁ አሉ። ከዛ ውስጥ አብዛኛውም መሀል ከተማ ነው ያለው። ዋናው ግን የቤቶች ግንባታ ላይ አሁን እኛ እየተከተልን ያለ ነው ሁሉም መንግስት ከሚያቀርብ ግብአቶቹን ኮንትራት ወጥቶ ኮንትራክተሮቹ እየገነቡ መንግስት ግን የ quality ስራ የመቆጣጠር፣ topology ዎችን የማስተካከል፣ መሬት የማዘጋጀትና መሰረተ ልማቶችን ደግሞ አቀናጅቶ የመስራት ነው። ሶስት ትልቅ subsidy ነው። የቤቶች ግንባታ አጠቃላይ መንግስት ወደ 67% subsidize ያደርጋል። አሁን ግን ያሰብነው ምንድን ነው? መንግስት ድጎማውን ይቀጥላል። መሬት ነጻ ያቀርባል፣ መሰረተ ልማት ነጻ ይዘረጋል። ነገር ግን ኮንትራክተሮቹ ገንብተው መጨረሻ ሲያልቅ መንግስት ይረከብና በዕጣ ያስተላልፋል። አንደኛው ያለው ይሄ ነው። ይሄኛው 500,000 እንገነባለን ብለን ካቀድነው አንደኛው 170 አካባቢ የሚሆነው ይሄ 170 ሺህ አካባቢ የሚሆነው ይሄ ነው። ዋናው ግን አሁን ከምናስተላልፈው 138 ሺህ ሌላ ወደ 680 ሺህ ተመዝግበው ባንክ ውስጥ ብር ያስገባሉ። ወደ 110 ሺህ የሚሆኑት የ40 በ60 ነው። ወደ 500 ሺህ 70 አካባቢ የሚሆኑት ደግሞ የ20 በ80 ናቸው። እነዚህ ሰዎች አሁን በጀመርነው ራሱ ኮንትራክተሩ ቢገነባ ፍላጎታቸውን ማርካት አንችልም።
ስለዚህ በ138 ሺህ ቤቶቹ ተገንብተው ከተጠናቀቁና ከተላለፉ በኋላ የአዲስ አበባ ከተማ አስተዳደር የ20 80 40 60 የሚባለው መርሃ ግብር ያስቀጥለዋል ወይስ ያስቆማል?
የቤቶች መርሃ ግብር ይቀጥላሉ። 40 በ60 ናቸው። እሱ 40 በ60 already ለተመዘገቡ ሰዎች ይቀጥላል። 20 በ80ም አሁን ላነሳውልህ ቁጥር ይቀጥላል። ግን እንዴት ይቀጥላል?
ለ500 ሺህ ሰባዎቹ ሰዎች ይቀጥላል።
ይቀጥላል። ለ110 ሺውም ለ10 በ40 በ60ውም ይቀጥላል። ግን እንዴት ይቀጥላል ነው። አንደኛ እንዳልኩ መንግስት ከዛ ውስጥ የሚገነባቸው አለ። ቀጥታ አሁን እንዳልኩ ሁሉም ነገር ሳያቀርብ ጥራቱን በመቆጣጠር፣ ሌላኛውና አሁን እየሰራን ያለው ደንብም ያወጣንለት ለምሳሌ ሰዎች ብራቸውን ባንክ አስገብተዋል፣ ብር አላቸው። ስለዚህ ፍላጎት ያላቸውን ሰዎች ከተመዘገቡትና የባንክ ቋት ውስጥ ካሉ ሰዎች ሰብሰብ አድርገን መሬት እንሰጣቸዋለን። በማህበር መሬት እንሰጣቸዋለን። መሬት እንሰጣቸው ግን ዲዛይኑን ሁሉ ነገር እኛ እንሰጣቸዋለን። ልክ የ40 በ60 አይነት modality እንሰጣቸዋለን። ኮንትራት እነሱ ኮንትራክተር ይመርጣሉ ወይ መንግስት ይመርጥላቸዋል። ቤታቸውን ራሳቸው ያስገነባሉ ማለት ነው።
የመንግስት ሚና ምንድን ነው የሚሆነው?
የመንግስት ሚና መሬት ነጻ ያቀርባል፣ መሰረተ ልማት ነጻ ያቀርባል፣ ሁሉም ነገር ይሰራል። ግን ድጎማው ይቀጥላል፣ ሁሉም ነገር ይቀጥላል።
ድጎማ ይቀጥላል።
ግን ምንድን ነው ዋናው at least ሰው ገና ቤቱ ደርሰኛል ብሎ በተስፋ ከሚጠብቅ መሬት እጁ ላይ ደርሷል፣ የማስገንባት ስራውን ይወስዳል ማለት ነው። ልክ የመንግስትን ሚና የተወሰነው part ለግለሰቦቹ የማስተላለፍ፣ ለምሳሌ 40 በ60 ላይ ባለ ሁለት መኝታ፣ ባለ ሶስት መኝታ፣ ባለ አንድ መኝታ ያሉ ሰዎች ተሰባስበው ወደ ላይ ይገነባሉ። ፍላጎት አላቸው። አይ እኔ መንግስትን አምኜ ነው ብሬን ያስቀምጡት፣ መንግስት ገንብቶ ይስጠኝም ካለ ደግሞ እድሉን ይጠብቃል።
ስለዚህ ሁለት አማራጭ ታቀርባላችሁ።
ሁለት አማራጭ እናቀርባለን ማለት ነው። ሶስተኛ አማራጭና አሁን በተለይ የዚህ የ private involvement ኡን የግል አገንቢዎቹን የምናበረታታበት የመንደር ግንባታዎችን ጀምረናል።
በዚህ በመንደር ግንባታ ላይ ብዙዎቹ የ affordable housing ማለት ሰዎች ልክ የ40 በ60፣ የ20 በ80 ሌሎች modality ዎችን እዛ ውስጥ እናስገባለን። ለምሳሌ የዚህ የለገሃር ፕሮጀክት ራሱ ከሚገነባው 1600 እዛው ላለ ሰው ነው የሚገነባው ማለት ነው።
መሬታቸውን ስለሰጡ ነው ያ ቤት የሚሰጣቸው።
መሬታቸው ስለሰጡ ብቻ ሳይሆን በሌላ ጊዜ እኮ መሬታቸውን ሰጥቶ ሌላ ቦታ ነው የሚሄዱት እኮ፣ ምንም እኮ ጥያቄ።
ስለዚህ አሁን አዲሱ ነገር ባሉበት ቦታ ላይ ቤት እንዲኖራቸው
ባሉበት ቤት ይኖራቸዋል። እዛ የነበሩ ሰዎች ሲደመር መንግስት percent ስላለው እዛ ውስጥ ለምሳሌ ድርሻ ስላለን ከሚገነባው ቤት እንወስዳለን ማለት ነው። እንወስድና መንግስት ወስድና ምን ያደርጋል? ለምሳሌ የ40 በ60 modality ውስጥ ያሉት ለ40 በ60፣ የ20 በ80 ያሉ modality ሌላ modality ለምሳሌ 50 50 ሊሆን ይችላል። እንደዛ እናደርጋለን። ብዙ መንደሮች ስለሚገነባ በባለ ሀብት እዛ ውስጥም ይገባሉ ማለት ነው። እና በሶስት modality፣ አንደኛው መንግስት ራሱ በጀመረው መልክ ደግሞ ኮንትራክተር የሚገነባው፣ ሁለተኛው ተመዝግቦ ብር የቆጠቡ ሰዎች በራሳቸው የሚገነቡት መሬት ተሰጥቷቸው፣ ሶስተኛ በሚገነባው መንደር ውስጥ ደግሞ እዛው ቋት ውስጥ ያለ ሰው ደግሞ ወደዛ የሚገባበት፣ ሶስቱንም modality መስራት ነው። ሌላው የቀየርነው ምንድን ነው? የመሰረተ ልማት ጥያቄዎች በጣም በስፋት ስላሉ ወደ ጫፍ ሄደን ከምንገነባ መሀል ከተማ ላይ መገንባት ነው አንዱ modality።
መሀል ከተማ መሬት ከየት ታገኛላችሁ?
መሬት ያለው መሀል ከተማ ነው።
መሀል ከተማማ መሬቱ የተያዘ ነው።
አይ፣ አልተያዘም። ለምን መሰለህ? የተያዘ ይመስለናል እንጂ አልተያዘም። የአዲስ አበባ ጥናት የሚያሳየው UN Habitat ያጠናው 75% መሀል ከተማ አልለማም።
ባዶ መሬት ነው እያሉኝ ያሉት?
ባዶ መሬት አለ። መንግስት ዝም ብሎ የያዘው አለ፣ ዝም ብሎ አጥሮ
ለልማት የሰጠው ማለት ነው።
ለልማት የሰጠውም አለ። መንግስት ፌዴራል መንግስት ራሱ ዝም ብሎ አጥሮ የያዘው አለ። ማአሰፋፊ ለምሳሌ የለገሃር ፕሮጀክት እኮ ከ36 ሄክታር 26 ሄክታሩ መንግስት የያዘው ነው። ምንም ዝም ብሎ ሜዳ ላይ ማለት ነው። የሙገር ሲሚንቶ ያደረፈበት ከቻይኖች ጋር የምንገነባው ወደ 27 ሄክታር ዝም ብሎ ነፃ መሬት ነው። ሁሉም ነገር ዝም ብዬ እያንዳንዱ ነገር ብጠቅስልህ መንግስት ፌዴራል መንግስት ይሁን አዲስ አበባ ከተማ ዝም ብሎ አጥሮ ለ20 ዓመት ለ30 ዓመት ዝም ብሎ የቆሙ ናቸው እና እነዚህ መሬቶች ወደ ልማት መግባት አለባቸው የከተማ ሀብት ስለሆኑ ማለት ነው። ሁለተኛ ባለ ሀብቶችም ራሳቸው በማይገባ መልክ የያዙታሉ፣ እነሱም መልቀቅ አለባቸው። እርግጠኛ ሆኜ መናገር የምችለው የቤቶችን ልማት ላይ አሁን በጀመርነው modality 100% ባናሳካው አሁን ተመዝግበው ያሉ ሰዎች ግን እንጨርሳለን የሚል ሙሉ እምነት አለ። መቼ ማለት ጥሩ ነው። ለምሳሌ አሁን የጀመርነው አለ፣ እሱን ፕሮጀክት በምንመራበት ሂደት እንጨርሳለን። 10ሩ መንደሮች አሉ፣ እነሱ በራሳቸው ሂደት ይሄዳሉ። እነዚህ ሁሉ በዚህ exactly በዚህ ቀን ማለት አልችልም፣ ምክንያቱም የፕሮጀክት life time አለው፣ የራሱ ሂደት ስላለው። ነገር ግን የታሰበው ምንድነው፣ አንድ እንደ ሞዴል ማንሳት የምችለው ባለፈው ጊዜ የጀመርነው ወደ 1800 ቤቶችን በ8 ወር ጨርሰናል። የ1500 ወደ ስራ ምናምን ብሎኮች ሁሉም ነገር ኮንትራክተሩ አቅርቦ ቢገነባ እንደ sample የወሰድናት 1800 በ8 ወር ነው አንድ ኮንትራክተር የጨረሰው። ስለዚህ ብዙ ኮንትራክተሮችን በዚህ ደረጃ ብናሰማራ፣ ብዙ መሬት ብናቀርብ ያ modality ራሱ ብዙ ይሄዳል ለማለት ነው።
በዚህ calculation ከሄድን ምናልባት ተመዝግበው እየጠበቁ ያሉ ከ600 ሺህ በላይ ዜጎችን በ5 ወይም በ4 ዓመት
ከ4 ዓመት በላይ፣ ከ4 ዓመት በላይ አይሄድም። ምክንያቱም በላይ አይሄድም።
ከ4 ዓመት በላይ
እሱ ብቻ ሳይሆን ሰዎች የመጨረሻ ቤታቸውን የሚያገኙበት ነው እንጂ የሚሆነው ቤታቸውንማ የሚያገኙት በአሁኑ modality እኮ ካሁኑ ነው። At least መሬታቸውን ያውቃሉ። At least ስንተኛ ብሎክ ላይ እንዳለው ያውቃሉ። At least የት እንደሚደርሳቸው ያውቃሉ።
4 ዓመት ማለት
የመጨረሻው የሚያገኝበት ነው እንጂ at least አሁን ባልኩ 40 በ60 ላይ ተመዝግበው ያለው ሰው አይ እኔ ሰብሰብ ብዬ እዚህ ቦታ ከተሰጠኝ መገንባት ፈልጋለሁ ካለ የትኛው floor ላይ እንደሚደርስ already ያውቃል።
40 60 ላይ እርስዎ ወደ ኃላፊነት ከመጡ በኋላ የተጠቀሙትን 40% የከፈለን ሰው እጣ ውስጥ ይገባል ነው የምትከተሉት ወይስ ከእርስዎ በፊት የነበረው አመራር ሲያደርገው እንደነበረው 100% የከፈለ ቅድሚያ ቤቱን ያገኛል? የቱ ነው ከዚህ በኋላ የምታስኬድ?
ከዚህ በፊት የነበረው ምንድን ነው? 100% የከፈሉ፣ ሙሉ በሙሉ የከፈሉ ማለት ሙሉ በሙሉ አንጻራዊ ነው። ለምሳሌ የዛሬ 5 ዓመት 40% የከፈለ ሰውና ዛሬ 40% የከፈለ ሰው እኩል አይደለም። ብሩ ለሁለት ነገር እኩል አይደለም። አንደኛው የዛሬ 4 ዓመት የነበረው የብር መጠን value የሚባለውና ዛሬ ያለው እኩል አይደለም። ዋናው ግን መስፈርቱ ቤት የምታስተላልፍበት ቀን ያለው ተመን ነው 40% የሚባለው እንጂ የዛሬ 4 ዓመት 40% ከፈልኩ ብትል ለአንተ ትክክል፣ ለሚከፍል ሰው ግን ስታስተላልፍ ትክክል አይደለም። ስለዚህ እኛ የምንለው የማስተላለፊያ ዋጋ 40% ነው አሁንም የሚሆነው እንጂ የማስተላለፊያ ዋጋ የሚባል 100% የለም። ምክንያቱም ተመኑ በየጊዜው ነው የሚቀያየረው።
መሬትና የመሬት አቅርቦትን እንመልከት። ያው መሬት በጣም ውስን ሀብት ነው። አዲስ አበባ በጣም ትልቅ የኢኮኖሚ መሰረት ተደርጎም ሲታይ ነበር። በዚህ ምክንያት መሬት በጣም ለብዙ ድርጊቶች የተጋለጠ ነው። ይሄኛውን ድርጊቶች ለማስቆም የተወሰደው እርምጃ ግን የመሬት ሊዝን ማስቆም ነው። ይሄ የመሬት ሊዝን ማስቆም ደግሞ መልሶ የቤት እጥረትና የመሬት እጥረትን አስከትሏል እና ምንድን ነው የመሬት ሊዝን ስለማስጀመር የከተማ አስተዳደሩ ያለው አቋም ወይም ደግሞ ያስቀመጠው መፍትሄ?
ስንመጣ ወደ ኃላፊነት ብዙ መሬቶችን ታጥሮ የነበሩትን ወደ መንግስት መለስን። ስለዚህ በህጉ መሰረት፣ በአዋጁ መሰረት መሬት በጨረታ እና በመነሻ ዋጋ ነው የሚሰጠው። አዋጁ እንደዛ ነው የሚለው። ስለዚህ ሁለት ነገሮች አሉ ከተማ ላይ ማለት፣ አንደኛው ሀሳብ ያላቸው መገንባት የሚፈልጉ፣ ማልማት የሚፈልጉ፣ ደግሞ መንግስት መርዳት የሚፈልግ አለ። ለምሳሌ የመንደር ግንባታ አሁን የጀመርነው እነሱን በምድብ ነው የምንሰጣቸው፣ ህጉ ስለሚያዝ ማለት ነው። ካቢኔ ይወያይበታል፣ አስፈላጊነቱን ያውቃል፣ በደንብ ይመረምራል፣ ኢንቨስትመንቱን appraisal ያደርጋል። በመነሻ ዋጋ ወይም ደግሞ በአማካይ ዋጋ ይሰጠዋል። ይሄ ህጉ ስለሚያዝ ማለት ነው።
በምደባ ሲሰጥ ማለት ነው።
በምደባ ሲሰጥ። ሁለተኛ ደግሞ በጨረታ ያቀርባል። ጨረታ ለሁለት ነገር ጥቅም አለው። አንደኛ ከተማ አስተዳደሩ ብዙ ብር ያገኛል። ሁለተኛ ፍትሐዊ ነው ትላለ፣ advantage አለው። ግን የራሱ የሆነ ውስንነት ደግሞ አለው። በተለይ ሀሳብ ያላቸው ሰዎች፣ የብር አቅማቸው በጣም ግዙፍ ያልሆነ ሰዎች በጨረታ ምክንያት ወደ ኢንቨስትመንት አይገቡም። ስለዚህ ምንድን ነው ያደረግነው? ጨረታ ለጨረታ የሚሆን የተወሰኑ መሬቶች አሁን በቅርብ ጊዜ የምንለቀው ወደ 100 እና ከዛ በላይ የሚሆኑ ቦታዎች ተዘጋጅተዋል። የጨረታ ሂደቱን ጨርሷል። እሱን እንለቃለን። ጨረታ ለሚፈልግ ሰው፣ ብር ላለ ሰው እንለቃለን ማለት ነው። ብር አለው። ነገር ግን ብር ማለት በእያንዳንዱ ካሬ 300 ሺህ፣ 400 ሺህ የማይከፍል ሰው አለ። በመነሻ ዋጋ ወስዶ ግን ኢንቨስትመንቱ ብቻ በአንድ ካሬ ሜትር ከምናገኘው በላይ ኢኮኖሚን በማንቀሳቀስ፣ ስራ በመፍጠር፣ የሚፈለገውን ኢንቨስትመንት በማምጣት፣ ስለዚህ ሁለቱንም balance መጠበቅ ያስፈልጋል።
የኢንቨስትመንት ትርጉምንና ገንዘብን አመጣጥኖ የመሄድ
ማመጣጠን ነው። ከዚህ በፊት የነበረው ምንድን ነው? ጨረታ ይወጣል። የተወሰነ ሰው ብቻ ጨረታውን ይገዛል ብር ስላለው። እሱ ስህተት ነው። ከተማውን ለአንድ የተወሰነ group መስጠት ነው። ሁለቱንም balance መጠበቅ ነው የሚያስፈልገው ማለት ነው። ጨረታውን ያስቆምንበት ምክንያት ስንመጣ እንዳልኩ አንደኛ መሬቶችን ኦዲት ማድረግ ነበረብን። የማይመቹ አሰራሮች ነበሩ። ለምሳሌ አንድ system የሚባል ነገር ነበር። በአንድ ዳይሬክቶሬት የተሰራ የዚህ የ leasing system ነበረ። Certified አይደለም። ምክንያቱም ኮምፒውተር አንተ የከተትከው ነው የሚሰጠህ፣ guarantee አይደለም ማለት ነው። ምንድነው ስናይ ግለሰብ ነው የገነባው፣ system ኡን የገነባው። Check ስናደርግ ማንም approve አላደረገለትም። በኋላ የመረጃው የመጣው manipulate ይደረጋል ማለት አንተ ለፈለግከው ሰው ቁጥር ትሞላለታለህ። ለምሳሌ አንድ ካሬ ሜትር ላይ 1000 ብር ከሰጠው እንዲያሸንፍ 1000 ሲደመር አንድ አንተ ትሞላለኛል። System ኡ ላይ ስላለ certified አይደለም። ስለዚህ ይሄኛው system አቆምን። ምክንያቱም እያየን የህዝብን የመንግስትን ንብረት ዝም ብለን ለግለሰብ መስጠት ስለሌለብን system ኡ ቆምና አሁን ምናደርግን የተለየ manual ሆኖ ግን በጣም clear የሆነ አሰራሩ detail ገና እዚህ ላይ የሚሰሩ ሰዎች ይናገራሉ። በዛ ደረጃ እናወጣ። ለዛ ነው ያቆምነው። ሁለተኛ እንዳልከው መሬት ወሰን ስለሆነ እንደመጣን መሬት ወደ ጨረታ ማውጣት አይደለም ፍላጎታችን። ፍላጎታችን ምንድን ነው? ያልተነኩ የከተማ ሀብት ነበሩ። ከተማ ላይ ያልተነኩ፣ ያልተዳሰሱ፣ መንግስትም ባለስልጣንም ያላያቸው ነበሩ። ይሄኛው ማንም የሚሰራቸው ነው። ሊዝ ማውጣት፣ መሬት መስጠት ማንም ይሰራል። ምንም አዲስ አይደለም። እኛ ያደረግነው ምንድን ነው? ነገሮቹን ቀየርን። ምንድን ነው የቀየርነው? ከተማ ውስጥ ያለው ማን ነው ያልተነካ፣ ያልተዳሰሰ፣ ሰው ያላያቸው ምስኪኖች አሉ። ከተማ ላይ እናቶች አሉ፣ ቤታቸው የወደቀባቸው ሰዎች አሉ፣ ያልታደሰ ትምህርት ቤት አለ። እሱ ነው የኛ ቅድሚያ የሰጠ ነው ማለት ነው። ቅድሚያ ስንሰጥ ከተማ ላይ የተፈጠረውን አይታችኋል ማለት ነው። መሬት ብንሸጥ ሀብታሞቹን ብቻ ሰብሰብ ብናደርግ እንደ መንግስት ጥሩ ሊሆን ይችል ይሆናል አይደል ነው። ግን really አላማችን ምን ነበር? አላማችን ከተማ ውስጥ ያለውን ሁሉንም ህብረተሰብ መነካካት ነው። እሱን ከነካንና እሱን ትንሽ ከፍ ማድረግ ስንጀምር ባለሀብቱ ከዚህ በፊትም አጋጣሚዎች ነበሩት። ኃላፊዎችን የማግኘት፣ መሬት የመግዛት፣ ጨረታ የመውሰድ አጋጣሚዎች ነበራቸው እና ቀደም ተብሎ privileged የተደረጉትን ከመንካት ያልተነኩ፣ ያልተዳሰሱ፣ ያልታዩ እነሱን ትንሽ ከፍ ለማድረግ ነው የታሰበው። በዚህ ምክንያት ነው የአንድ ዓመት 6 ወርም ስናይ የወሰድነው እርምጃ ትክክል ነው። መሬት ማቆማችን ትክክል ነው። በምደባ የሚሰጡትን የተወሰኑትን ቦታዎች በምደባ መስጠት ትክክል ነው። ለጨረታ የሚሆኑ ደግሞ ቦታዎች ለጨረታ ማዘጋጀታችን ትክክል ነው የሚል ሀሳብ ነውና መሬት ያቆምንበት ምክንያት በዚህ ነው።
ወደ ፕሮጀክቶች እንምጣ። እርስዎ ወደ ኃላፊነት ከመጡ በኋላ በጣም የአዲስ አበባ ከተማ ሰው አይኑን ገልጦ ያያቸውና በተጠናቀቁ ብሎ የሚመኛቸው ትልቅ ፕሮጀክቶችን አስጀምረዋል። እርስዎ የአድዋ ማዕከል እዚህ ፊት ለፊታችን የሚገኘው አለ፣ ትልቁ ቤተ መጻሕፍት አለ፣ ባሻ ወልዴ ችሎት ላይ የሚገነባው ከቤተ መንግስቱ ዝቅ ብሎ የሚገነባ ትልቅ parking አለ፣ የለገሃር ላይ የሚገነባው ትልቅ መንደር አለ። ፕሮጀክቱ ላይ በጣም ሰው ደስተኛ ነው። ሂደቱ ላይ ግን ጥያቄ ይነሳል። እነዚህ ፕሮጀክቶች ያለ ጨረታ ነው የተሰጡትና ለምንድን ነው ከተማ አስተዳደሩ ይህን መንገድ የመረጠው የሚል ጥያቄ ይነሳል።
አይ፣ ያለ ጨረታ አይደለም።
ጨረታ ወጥቷል።
ሁሉም በጨረታ ነው የተሰጠው። ያለ ጨረታ የተሰጠው የሸገር ፕሮጀክት ብቻ ነው።
የሸገር ፕሮጀክት መሬቱን የወሰደው ራሱ ነው የሚያለማው። ኮንትራክተሮቹ የአድዋ ማዕከልን የያዙት፣ ቤተ መጻሕፍቱን የሚገነቡት፣ parking ኡን የሚገነቡት ግልጽ ጨረታ ወጥቶ ተወዳድሮ ዓለም አቀፍ ጨረታ እንደዛ ነው የሰጣችሁት?
አዎ፣ የሸገር ያለ ጨረታ የተሰጠበት ብሩም የራሳቸው ስለሆነ፣ በልመና የመጣ ስለሆነ እንደዛ ነው። ከዛ ውጪ የአድዋ ማዕከልም የ library ውም የቤተ መንግስት ትልቁ የማዕከልም ሌሎችም በጨረታ ነው። ለምሳሌ ያው እንግዲህ ጨረታ ስል document ነው አይደለ? እኔ እናንተ በሚዲያ የምናወሸው ነገር አይደለም። የዓለም አቀፍ ጨረታ ማለት 45 ቀን ነው ለሁሉም ክፍት የሚሆነው። ግን ሁለት ነገር ግን ጨረታ ሶስት ነገር ነው። አንደኛው ቀጥታ ግዢ የሚባል አለ፣ መስፈርት አለው። ሁለተኛ ጨረታ ለሁሉም ግልጥ የምታደርገው አለ። ሶስተኛው restricted bid የሚባል የተወሰነ ሰው ብቻ እንዲሳተፍ፣ ለምሳሌ መስፈርት ታወጣለህ፣ በዚህ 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 የምትሳተፉ ብለህ request for proposal አለ። ይሄኛውን ዲዛይን አድርጌ ገነባለሁ ብለህ ፍላጎት ያለ ሰው ፍላጎትን ያስገባ ይባላል። ስለዚህ ይሄ ሶስቱም የጨረታ ህግ ናቸው።
የቱን መንገድ ተጠቀማችሁ?
እኛ ለምሳሌ ዲዛይን አድርጌ ገነባለሁ የሚል ተቋም interest ኡን ያሳይ ብለን አወጣን ሁሉንም። ስለዚህ እርግጠኛ ሆኜ የምነግርህ ለምሳሌ የዚህ የአድዋ ላይ ወደ ሰባት ነው ስምንት company ዎች፣ ትልቅ company፣ የ4.6 ቢሊዮን ፕሮጀክት ስለሆነ ትልቅ company ኢትዮጵያኖች ተሳትፎበታል፣ ቻይኖችም ተሳትፎበታል፣ የጣሊያን company ተሳትፎበታል። ግን የመጨረሻው ያው ቴክኒክ አለው፣ financial አለው፣ ሂደቱ አለ። So ጨረታው ግልጽ ነበር ማለት ነው። ያለ ጨረታ ተሰጠ ምንም የለም። እኔም ሰማለሁ አንዳንድ ጊዜ ያለ ጨረታ ተሰጠ ይባላል። እንግዲህ የግዢ ሂደቱን አለማወቅ ነው። ሁለተኛ በጣም መጠንቀቅ ያለብን ከተማ ላይ ከዚህ በፊት በጨረታ mode፣ በጨረታ አሰራር አቅም ያሌላቸው፣ መስራት የማይችሉ ዝም ብሎ ጨረታ ውስጥ ገብቶ የመጀመሪያውን advance payment ወስዶ የሚሄዱበት እሱን በታሪክ አናደርግም። እሱን ግልጽ ቋንቋ መጠቀም ያስፈልጋል። ወደ 375 ፕሮጀክቶች ከተማ ደረጃ ቆሟል። በግልጽ ለመነጋገር ማለት ነው። እኛ ከመጣን በኋላ ነው እነዚህን እየለመናቸው ብርም እየጨመርን እንዲገነቡ ያደረግናቸው። ምን ያደርጋሉ? ምንም በኮንትራክተር ስም license አላቸው፣ አቅም የላቸውም፣ ማሽን የላቸውም። ጨረታውን በሆነ ነገር ያሸንፋሉ። ከዛ በኋላ የመጀመሪያውን percent ብር ይወስዳሉ፣ ይጠፋሉ። ከዛ መንግስት ላይ በየጊዜው percent ይጨምራል። ከተማ ላይ የተጀመሩ ፕሮጀክቶች ከዚህ በፊት በስንት ስቃይ እየገፋን እያስጨረስን ነውና እሱን አናደርግም። ስለዚህ አቅምን ማዕከል ያደረገ፣ ፕሮጀክትን ማዕከል ያደረገ እንሰራለን። በአቅማቸው ደግሞ ትናንሽ ፕሮጀክቶች የሚወዳደሩ አሉ። በአቅማቸው መካከለኛ አለ፣ በአቅማቸው ትልቅ ፕሮጀክት ላይ አለ። ለምሳሌ አድዋ የ4.6 ቢሊዮን ፕሮጀክት። ስለዚህ ብር ያሌለው ሰው፣ ማሽን ያሌለው ሰው ቴክኒኩ ላይ እንገድባለን ማለት ነው። ለምንድነው እንደዛ የምናደርገው? ለምሳሌ አድዋ 4.6 ቢሊዮን 24 ሰዓት ነው የሚሰራው። ስትወጡ ማየት ትችላለን። ለምሳሌ in case መንግስት የ cash ቢያጥረው ፕሮጀክቱ መቆም የለበትም። ምን ያደርጋል? መንግስት ይፈርምለታል፣ በራሱ ብር ይሰራል ማለት ነው። ሲጨርስ ብር ይሰጠዋል። ይሄ እንደዚህ አይነት modality ም አለ። በግልጽ እኛ cash ችግር አጋጥሞ ሳይሆን ፕሮጀክት ስትመራ ግዴታ በብር መምራት የለብም። አቅም ያለው company እየገነባ payment ኡን በወረቀት እያደረግክ ትሄዳለህ ማለት ነው። ለምሳሌ የፑሽኪን መንገድ፣ የፑሽኪን እስከ ጎተራ ያለው መንገድ እንደዛ ነው። የ1.6 ቢሊዮን ፕሮጀክቱ ነው። የሚገርም ለውጥ ነው ያለው፣ ግን እንደዛ ነው እየሰራን ያለው። ስለዚህ ትልልቅ ፕሮጀክቶችን ስትመራ ግዴታ ፕሮጀክቱ ብቻ ሳይሆን መጠንቀቅ ያለብህ የ cash flow ውንም management ማወቅ አለብህ። የዛሬ ሰኔ የምትከፍለውን ዛሬ መክፈል የለብህም። ከዚህ በፊት የነበረው ምንድነው? Front load የሚባለው በ technically የመጀመሪያውን ብር ከፍ ያደርጉብህና ምክንያቱም አዲስ አበባ ከተማ ብር የምንከፍለው ከየትም አናገኝም፣ ከታክስ ከግብር ከፋዮቹ ነው የምንሰበስባቸውና ሰኔና ግንቦትና ሚያዝያ የምናገኘው ብር ዛሬ ላናገኝ እንችላለን። ስለዚህ እንትኑ የምንመራው ግዴታ ብር በመክፈል ብቻ አይደለም። ብር ያለው ተቋም ከሆነ እየከፈለ በራሱ እየሰራ ስናገኝ እየከፈለ እንሄዳለን። ይሄ የ project management style ነው።
እሱ ላይ ያለው ጥያቄ በጣም ብዙ ፕሮጀክት የተጀመረበት ከተማ ነው። ሲደመር እስከ 20 ቢሊዮን እስከ 30 ቢሊዮን የሚደርስ ፕሮጀክት የተጀመረበት ከተማ ነው። በዚህ ከተማ ታሪክ እንደዛ አልነበረም እና ያልቃል ወይ ሲጀመር እንጂ ስለመጠናቀቁ ዋስትና እና ጥርጣሬ የሚገባቸው ሰዎች አሉና ምን አይነት ዋስትና ነው የሚሰጡት?
እንጨርሳለን። No doubt። ባለፈው ጊዜ ብቻ 16 ፕሮጀክቶችን አስመርቀን ምንም ምንም ጥያቄ ሊሆን አይገባም። አቅሙም አለው፣ ብቃቱም አለው፣ resource ኡም አለው።